እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ከሰሞኑ ደቡብ ሱዳን፣ ግብፅና ዩጋንዳ የኢትዮጵያን ጥቅም አደጋ ውስጥ የሚያስገባ ግንኙነት ስለመጀመራቸው የሚያትት ዘገባ ይፋ ሆኗል። ባለፈው ሳምንት የደቡብ ሱዳን መንግስት ፕሬዚዳንት ሳልቫኪር ከግብፅ አቻቸው አብደልፈታህ አልሲሲ ጋር በካይሮ ተገናኝተዋል። የግንኙነታቸው ዋና ምክንያት አንደኛው መንግስት ከአንደኛው ሊያገኘው በሚችለው ጥቅም ላይ የተመሰረተ እንደሆነ ነው የተነገረው። የደቡብ ሱዳን ዜና አገልግሎት ከአማጽያን ባለስልጣናት አገኘሁት ባለው መረጃ መሰረት የፕሬዚዳንት ሳልቫኪር መንግስት የስልጣን ተቀናቃኝ የሆኑ አማጽያንን የሚደመስስበት መሳሪያ ከግብፅ መንግስት እንዲያገኝ ይሆናል። በስልጣን ላይ የሚያቆየውን ድጋፍ እንዲሁም ሪክ ማቻር የተባሉትን የአማጺ ቡድን መሪን ብቻቸውን የሚያስቀር በደቡብና ሰሜን ሱዳን መካከል አዲስ ወዳጅነት ለመፍጠርም ተፈልጓል። የአዲሱ ወዳጅነት ደላላ ወይንም አመቻች ደግሞ ዩጋንዳ ስለመሆኗ ነው የተጠቀሰው። ታዲያ ለዚህ ምላሽ ግብፅ ደቡብ ሱዳንን በአባይ ግድብ ዙሪያ በኢትዮጵያ ላይ ለመፍጠር ላሰበችው አሻጥር ድጋፏን ትፈልጋለች። ለዜና አገልግሎቱ ምስክርነታቸውን የሰጡ ብልሹ ስምምነት ተብሎ በተጠራው በዚህ ጉዳይ ላይ የተናገሩት አንድ የአማጽያኑ ባለስልጣን እንዲህ ብለዋል። በካምፓላና ጁባ ያሉ የደህንነት ምንጮቻችን እንዳረጋገጡልን ግብፅ ደቡብ ሱዳንና ዩጋንዳ የቀጠናው አጋሮቿ እንዲሆኑ ትፈልጋለች። ምክንያቱ ደግሞ በኢትዮጵያ ግድብ ላይ ህቡዕ የማስተጓጎል ዘመቻዋን ለማጠናከር ነው። ሰውየው ወይንም ሳልቫኪር መንታሰል ላይ ናቸው። በመላው ምስራቅ አፍሪካ ብዙ ችግሮችን የሚያመጡ ናቸው ብለዋል። አብርሃም ቾል የተባሉ የደቡብ ሱዳን መንግስት ባለስልጣን ተናገሩ ተብሎ ኒያሜል ፒዲያ ተብሎ በሚጠራው የዜና ተቋም የተዘገበው ነገር ከአማጽያኑ ክስ ወዲያ አንዳች ነገር እንዳለ የሚያሳብቅ አይነት ነው። እሳቸው ደቡብ ሱዳን ለኢትዮጵያ ብላ የገዛ ጥቅሟን መስዋዕት አታደርግም ስለማለታቸው ነው የተጠቀሰው። በመንግስት ደረጃ የአሻጥር ግንኙነት ስለተባለው ጉዳይ የተሰጠ መልስ ባይኖርም እኒሁ ባለስልጣን ግን የሳልቫኪርን ወደ ግብጽ ማቅናት ስለማወደሳቸው በዜና ተቋሙ ላይ ተዘግቧል። በመቀጠል የሚቀርበው ዘገባ በቅርቡ የረሃብ አድማ የጀመረውን ጋዜጠኛ አናንያ ሶሪን በተመለከተ በአልጀዚራ ቴሌቪዥን ጣቢያ የተላለፈ ነው።
Bezawit Haile Giyorgis shows us what the happy
ቤዛዊት ኃይለ ጊዮርጊስ ጋዜጠኛ የሆነው ባለቤቷ ከመታሰሩ በፊት የነበሩ የደስታ ጊዜያትን አሳየችን።
the husband, who's a journalist.
3 ዓመት ከግማሽ ለሆናት ጨቅላ አባቷ ወደ ቤት እንደማይመጣ፣ እንደማይደውልና ወደ ትምህርት ቤት እንደማይወስዳትም ለማስረዳት እጅግ ከባድ ነው።
Hurt 1.5 years old. He's not calling
ለተወሰነ ጊዜ የሚቆይ ነበር የመሰለኝ እስሩ። ወራቶች ሲከተሉ ግን ልጄን ወደ እስር ቤት ወሰድኳት።
because I thought it was
ለእኔ እጅግ አሰቃቂ ገጠመኝ ነበር።
situation.
ልጄ አባቷ ነፃ እንዳልሆነ ልታውቅ ትችላለች።
Months are coming. I took her to the prison, which is a very horrendous experience for me. She could know he's not free.
Her husband,
ባለቤቷ አናንያ ሶሪ ወደ ፍርድ ቤት ቀርቦ አያውቅም።
heard the charges.
በ2 ወራት የእስር ቆይታው የተከሰሰበትንም ሰምቶ አያውቅም።
All he
የሚያውቀው ብቸኛ ነገር ቢኖር በአስቸኳይ ጊዜ አዋጁ መሰረት ለእስር እንደበቃ ነው።
it was
ሕጉ ባለፈው ዓመት መንግስትን የሚቃወሙ ሰልፈኞችን ለመግታት የጸደቀ ነው።
journalist
ጋዜጠኛው ስራዬን ሰራሁ እንጂ አልተቃወምኩም ይላል።
and
የኢትዮጵያ መንግስትን ባለስልጣን ጋዜጠኛው ለምን እንደታሰረ ጠይቀናቸዋል።
why he's being held.
They were arrested because the
በቁጥጥር ስር የዋሉት በሐሰት መረጃዎች በመገፋት ሰበበ ቅዋሜያቸውን የሌሎችን መብት በሚጥስ መንገድ በመግለጻቸው ነው።
in a way that transgresses the rights of others.
His answer is the journalist's writings.
ከባለስልጣኑ መልስ እንደምንረዳው የመንግስት ጉዳይ ከጋዜጠኛው ጽሑፎች ጋር የተያያዘ መሆኑ ነው።
The government has an issue.
የኢትዮጵያ መንግስት ባለስልጣናት ከቅዋሚዎች ጋር ችግር እንደሌለባቸው፣ ነገር ግን ብጥብጥና ብጥብጥ ማነሳሳትን እንደማይታገሱ ይናገራሉ።
Ethiopian government officials say they don't have a problem with protests, but will not tolerate violence or inciting violence.
ይህን ጉዳይ አስረግጦ ለማስረዳት እስረኞች ስልጠናዎች እንዲወስዱ ይደረጋል።
To drive prisoners are courses
ሰላማዊ ሰልፍ፣ ዲሞክራሲና ሰብአዊ መብቶችን የሚዳስሱ የተለያዩ የትምህርት አይነቶችን እንዲወስዱ ተደርጓል።
range of from peaceful democracy and human rights. A former detainee told Al Jazeera the government
የቀድሞ ታሳሪ ለአልጀዚራ ሲናገር መንግስት ለተመሳሳይ መርህ ወይንም ደረጃ ራሱን ተገዢ አላደረገም። በእስር ጣቢያዎች ውስጥ ያለው እጅግ ከባድ ነገር ነገ የሚገጥምን ነገር ለማወቅ አለመቻል ነው። የሚያሰለጥኑን ሰዎች ለወደፊቱ ምን ሊያደርጉ እንደሚችሉ አናውቅም ነበር። ቤተሰቦቻችንንም ሆነ ጠበቆቻችንን የማግኘት እድሉ አልነበረንም።
Going to do to us. We didn't have any access to family nor to lawyer.
የታሳሪው ጋዜጠኛ ሚስት መረጃዎችን ወይንም ዜናዎችን ትሰማለች። ነገር ግን ምቾት የሚሰጡ አይደሉም። የባለቤቷ ጉዳይ በቅርቡ እንደሚሰማ ተስፋ አላት፣ ስለ ልጃቸው ሲባል።
for the sake of their daughter.
አትሌት ፈይሳ ሌሊሳ በሂውስተን የግማሽ ማራቶን ውድድር ሁለተኛ ወጥቷል። ፈይሳ የውድድሩን የመጨረሻ መስመር ከማለፉ በፊት የሚታወቅበትን የተቃውሞ ምልክት እጆቹን ከፍ አድርጎ በማቆራኘት አሳይቷል። ፈይሳ ውድድሩን ለመጨረስ 1 ሰዓት ከ1 ደቂቃ ከ14 ሰከንድ ፈጅቶበታል። ውድድሩ በተካሄደበት ሂውስተንና ሲለማመድበት በነበረው አሪዞና መካከል ያለው የአየር ንብረት ልዩነት ሩጫውን ፈታኝ እንዳደረገበት ከውድድሩ በኋላ ተናግረዋል። በዚህ ውድድር ላይ የአንደኝነት ደረጃን የያዘው ለአሜሪካ የሚሮጠው ኬንያዊው ሊዮናርድ ኮሪር ነው። ፈይሳ ሌሊሳ በዚህ ሳምንት መጨረሻ ከሌላኛው ኃያል አትሌት ቀነኒሳ በቀለ ጋር የሚፋለምበት የዱባይ ማራቶን በጉጉት እየተጠበቀ ነው። በሂውስተን ማራቶን ሴቶች ሌላኛዋ ኢትዮጵያዊት ማሚቱ ዳስካ ሁለተኛ ወጥታለች። በስተመጨረሻም አንድ ለመንገድ ዛሬ ለስንብት ልዩ ተሰጥኦ ያላቸው ኢትዮጵያን እናስሳለን። እኔ የማሳያችሁ ታዲያ ተገቢውን የሚዲያ ሽፋን ያገኙ ሳይሆኑ መንገደኞችና ታዳሚዎች እንደ ነገሩ ቀርጸው ወደ ማህበራዊ ሚዲያ ያመጧቸው ናቸው። ኳስን እንዳሻው የሚራቀቅባትን አንድ ወጣት፣ ጉሮሮውን እንደ ዋሽንት የሚጠቀምበትን አንድ ብላቴና፣ አህያን የሚያክል ነገር ለደቂቃዎች መሸከም የቻለውን አንድ ብርቱ ሰው አከታትዬ አሳያችኋለሁ። ነገ ያገናኘን የቸር ቀን ይሁንላችሁ።
ይስቃል እሱ ራሱ። እና እንዴት ከዓለም የመጨረሻ ልም አለበት። ከሰውነቱ ጋር ማግኔት ነገር አላት ኳሷ እንጂ ማግኔት ነገር
ልበል? አዎ።
ዛሬ ያቀን ጥቁር ሸማ ተቀይሯል። ዛሬ ያዘን ጥቁር ሸማ ተቀይሯል። ዛሬ ያዘን ጥቁር ሸማ ተቀይሯል። ዛሬ ደስ ይበልሽ ሀገሬ፣ ደስ ይበልሽ ሀገሬ። ያዘን ጥቁር ሸማ ተቀይሯል። ዛሬ ያዘን ጥቁር ሸማ ተቀይሯል። ዛሬ ደስ ጀግና ነው። አጨብጭቡለት፣ አጨብጭቡለት። አህያይቱ ለዚህ ያህል እንኳን መዝናናቷ ትልቅ ነገር ነው። ሞቅ ያለ።